ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? አልሐምዱሊላህ። እንግዲህ ኢንሻአላህ ዛሬም አላህ ከወፈቀን ተከታታይ ትምህርቶችን ማቅረብ ቀጥላለሁኝ ማለት ነው ኢንሻአላህ። ዛሬም ኢንሻአላህ ከተውሂድ ጋር የተያያዙ እጅግ ወሳኝ ነጥቦችን ኢንሻአላህ ማነሳላችሁ። በጣም በጣም ራሳችንን ማስተካከል እንደሚገባን ነው በጣም የሚሰማኝ። ተውሂድ የአንድ ሰው በዱንያ ላይ የአኼራን ማንነቱን የሚወስንበት ልዩ መታወቂያው ነው። ሰዎች በተውሂድ የእሳት የጀነት፣ አማኝ ከሃዲ ተብለው ይከፈላሉ። እዚሁ ዱንያ ላይ ይታወቃል ማለት ነው። እህቴ እንዲሁም ወንድሜ፣ ወላሂ ራሳችንን መፈተሽ አለብን። ሶላት እንሰግዳለን፣ ዘካ እንሰጣለን፣ ጾም እንጾማለን፣ ሌሎችንም እጅግ ወሳኝ ዒባዳዎችን ከአላህ ስብሓነሁ ወተዓላ ጋር ለመታረቅ ብለን እያሰብን ብዙ ነገሮችን እንፈጽማለን። ግን ተውሂዳችን ካልተስተካከለ ሱብሓነላህ፣ ለምን ለይለን ወነሐራ አትጾምም አትሰግድም? ዋጋ ቢስ በቃ። ስለዚህ ከአጉል ፍልስፍናዎች፣ ከአጉል አመለካከቶች፣ ውዥንብሮች ራሳችንን ልናጸዳ ግድ ይለናል ማለት ነው። ስለዚህ ይህ ሳምንት እንግዲህ ልዩ የትምህርት ሳምንት ነው። ራሳችንን የምናጸዳበት፣ አቂዳዎቻችንን የምናስተካክልበት ልዩ ሳምንት ነው። ዝም ብሎ በአየር ላይ ተቀምጦ መሄድ አይቻልም አይደል? እንዴት ነው አንድ ሰው በአየር ላይ ዝም ብሎ መብረር ይችላል? መቀመጥ ይችላል? ምንም መሰረት ሳይኖረው? እስልምናም ልክ እንደዚያ ነው። የራሱ የሆነ መሰረት አለው። የራሱ የሆነ አርካን አለው። ኢማን 8 ነው ብለሽ ማንቦጫረቅ አትችይም። የግድ እያንዳንዱ ተግባር ከቁርአንና ከሐዲስ እየተቀዳ ሊሆን ይገባል ማለት ነው። ኢንሻአላህ ዛሬም እንግዲህ የተለያዩ አንጃዎች አህባሽን ይመስል ማለት ነው ብዙዎችን የሚያጠሙባቸው ከጥቅም ውጭ የሚያደርጉባቸውን ርዕሰ ጉዳዮች እያየን ነው የምንሄደው። ዛሬ ላይ እንግዲህ አስማኡ ሲፋት ምን እንደሆነ የምናይበት ጉዳይ ይኖራል። እንግዲህ በዋናነት ብዙዎች ለጥመት የሚዳረጉበት ክፍል ይህ በመሆኑ ኢንሻአላህ ሁኔታዎችን እያስተካከልን እያየን እንሄዳለን ማለት ነው። እንግዲህ በአላህ ማመን ሲባል የመጀመሪያው ክፍል ኢማን፣ በኢማን ማመን ሲባል የመጀመሪያው ክፍል የሚሆነው በአላህ ማመን ነው። አልኢማኑ ሲተቱን ብለን ስናስቀምጥ የመጀመሪያው ክፍል አንቱእሚነ ቢላህ ነው። በአላህ ማመን ነው የመጀመሪያው። እንዴት ነው በአላህ ማመን? ቁርአንና ሐዲሱ ባስቀመጠው መልኩ ነው ማመን ያለብሽ እህቴ፣ እንዲሁም ወንድሜ፣ በዚያ መልኩ ነው ማመን ያለብን። ዝም ብሎ በመሰለኝ ደሳለኝ ዲን አይቆምም ብለናል። በተደጋጋሚ ጊዜ ችን አባባል ደጋግማታለሁኝ። ምክንያቱም በባህል፣ በልምድ፣ በከባቢያዊ ተጽዕኖ የተጨማለቀ እምነት ነው ብዙ ሰው የሚያራምደው ማለት ነው። ዝም ብሎ ይሄ በቂሷ በተረት በአፈ ታሪክ የዳበረ እምነት ነው በብዙዎች ዘንድ በተለይ በገጠር አካባቢ እየተተገበረ ያለው። ቁርአንና ሐዲስ አዞታል ወይ ማለት አለብሽ። አንድ ነገር ይህን ነገር አድርጊ ስትባይ ቁርአንና ሐዲስ ላይ መረጃ አላችሁ ወይ ነው። ይሄ የመጀመሪያው ጥያቄ ነው መሆን ያለበት።
ስለዚህ በአላህ ማመን እንግዲህ የመጀመሪያው ክፍል ነው ብለናል። በአላህ ማመን ደግሞ አራት ነገሮችን በውስጡ ይይዛል። አንድ ሰው በአላህ ትክክለኛ እምነት አለ የሚባለው አራት ነገሮችን አጠቃሎ ሲይዝ ነው። አንደኛ አልኢማኑ ቢውጁድህ፣ አላህ ግኝ ነው ብሎ ማመን አለበት። አሁን በአላህ በጣም ብዙ የካዱ አሉ። Atheist ይባላሉ በእንግሊዝኛው። ምንም ጌታ የለም ብለው የሚያስቡ ማለት ነው። የሆነ ኃይል አለ፣ የሆነ ተፈጥሮ አለ፣ ያ ነው አምላኩ ብለው የሚያስቡ ማለት ነው። ይሄ በጣም ትልቅ ስህተት። ይሄ ፈላስፎች የአህሉል ከላም አመለካከት ነው። ስለዚህ እህት ወንድሞቼ በቅድሚያ አላህ መኖሩን ውስጣችሁ ለቅንጣት ታክል ጥርጣሬ ሊያድርበት አይገባም ማለት ነው። ይሄ የመጀመሪያው ነው በአላህ ማመን ስንል። ሌላው ሁለተኛው አልኢማኑ ቢሩቡቢየቲህ ወዑሙሙ ሙልኪህ ወቁወቱ ሱልጣኒህ። ሌላው ሁለተኛው ምንድነው? ይችን ዓለም የሚንከባከባት፣ ይችን ዓለም የሚያስተዳድራት፣ blinking of an eye ከሱ የተሰወረ አይደለም። ይቺ አይንሽ እርግብግብቷ ራሱ አይንሽ፣ የምተነፍሻት ትንፋሽ፣ የልብ ምትሽ ከአላህ ስብሓነሁ ወተዓላ የተደበቀ አይደለም። ወዑሙሙ ሙልኪህ በቃ ጠቅላይ የሆነ ስልጣኑ፣ አጠቃላይ ሻሚል የሆነ የአላህ ስብሓነሁ ወተዓላ ስልጣን። አላሁ አክበር። ይህንን ልናምን ይገባል ማለት ነው። ሶስተኛው አልኢማኑ ቢኡሉሂየቲህ ወአነሁ ወሕደሁ አልሙስተሒቁ ቢልዒባዳ፣ አምልኮ ሁሉ ለአላህ ስብሓነሁ ወተዓላ ብቻና ብቻ የተገባ ነው ብለሽ ልታምኝ ነው። ሶስተኛው በአላህ ማመን ስንል ልናሟላው የሚገባው መስፈርት አላህ ብቻ ነው መገዛት ያለበት። ስትጠይቂ አላህን ብቻ በቃ ማንም ሊጎዳሽም ሊጠቅምሽም አይችልም። አላህ ስብሓነሁ ወተዓላ የቀደረው ብቻ ሲቀር የሚለመነው አላህ ስብሓነሁ ወተዓላ ብቻ ነው። የሚጠየቀው አላህ ስብሓነሁ ወተዓላ ብቻ ነው። የሚፈራው አላህ ስብሓነሁ ወተዓላ ብቻ ነው የሚል ጥልቅ የሆነ እምነት ውስጥሽ ሊፈጠር ይገባል ማለት ነው። ሌላው አራተኛው ነጥብ አልኢማኑ ቢአስማኢሂ ወሲፋቲሂ፣ እጅግ በጣም ምርጥ በሆኑት ስሞቹና ሙሉ በሆኑት መገለጫዎቹ ማመን ነው። ይሄ አራተኛው በአላህ የማመን ክፍል ነው። ፈኢነ ልኢማነ ቢላሂ ላ የቲሙ ኢላ ቢአርባአቲ ኡሙሪን የተባለው ለዚህ ነው። በአላህ ማመን አራት ነገሮች እስካልተሟሉ ድረስ አይሟላም ይባላል። አላህ ግኝ መሆኑን ማመን አለብሽ። በሩቡብያነቱ ማመን አለብሽ። በኡሉህያነቱ ማመን አለብሽ አለብህ አንተም ወንድሜ። እንደዚሁም ደግሞ በአላህ ስሞችና መገለጫዎቹ ልናምን ግድ ይለናል ማለት ነው። በቃ ይሄ ነው። እንደመጡ ማጽደቅ አለብን ኢንሻአላህ። ስለዚህ እንግዲህ ዛሬ ትምህርታችን የሚሆነው በአራተኛው ክፍል ላይ ነው። አብዛኛዎቹን ኢንሻአላህ ሶስቱን ከዚህ በፊት በቅድሚያ ለተውሂድ ትምህርት በሰፊው እየተማርነው ነው። ስለዚህ አስማእ ወሲፋት የሚለው ላይ ነው ኢንሻአላህ ዛሬ ትምህርታችን የሚሆነው ማለት ነው ኢንሻአላህ። አላህ እንግዲህ እጅግ በጣም ብዙ ስሞች አሉት። በሐዲስ እንግዲህ ኢነ ሊላሂ 99 እስመን መን አሕሷሃ ደኸለል ጀና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ 99 ስሞች አሉት። እነሱን የሐፈዘ ጀነት ይገባል ይላሉ። አሁን እብዛቱ ላይ አይደለም ችግሩ። ከዚህም በላይ አላህ ስብሓነሁ ወተዓላ እሱ የሚያውቀው እሱ ዘንድ የሚያውቃቸው ሌሎች ስሞች ሊኖሩ ይችላሉ። እነዚህ እንግዲህ በቁርአንና በሐዲስ የተገለጹ ስሞች ናቸው ማለት ነው ኢንሻአላህ። እነዚህን ስሞች አረዳድ ላይ ነው ችግሩ እየተፈጠረ ያለው።
ተሕሪፍ ይደረጋሉ እነዚህ ስሞች፣ እነዚህ መገለጫ ባህሪዎቹ። እነዚህን ስሞች በምንረዳበት ሁኔታ በምንረዳበት ጊዜ ልንከተል የሚገባን ትልቅ መሰረታዊ ነጥብ አለ። የአላህን ባህሪ እንዲሁም ስም በተመለከተ በቁርአንና በሐዲስ የመጡትን አምነን ስንቀበል ልናሟላቸው የሚገባ ሶስት መሰረታዊ ነጥቦች አሉ። የመጀመሪያው አላህን ከጉድለት ማጥራት አለብን። በስሞቹም ሆነ በባህሪያቱ እንዲሁም በስራው ፍጡራኑን አይመስልም። ይሄ ነው አሁን ብዙ ሰው አላህን ሰሚዕ ነው ብንል ይመሳሰልብናል፣ አጉል ፍራቻ። ወሁወ ሰሚዑል በሲር እያለ አላህ ሰሚውም ተመልካቹም ነው ብሏል በቁርአን ላይ። ወዴት ነው የምታዞሩት? ወዴት ነው የሚዞረው? አላህ ሰሚውም ነው ተመልካቹም ነው። በቃ ይሄ እምነት ይኑርሽ ውስጥሽ፣ ግን እንደ ሰው አይደለም። ይሄንን አላህ ሰሚ ነው ስትይ በተቃራኒ ምን ማሰብ አለብሽ? ተምሲልን ማስወገድ አለብሽ። አይ የሚሰማው እንደ ሰው ልጅ ነው ካልሽ ይሄ ያከፍርሻል። አይ ሁለት አይነት ነገር ነው። አይ እንደ ሰው ነው የሚሰማውና እኔ አላህን ሰሚዕ ነው አልልም ካልሽ ትከፍሪያለሽ፣ ከእስልምና ትወጫለሽ፣ ትወጣለህ ወንድሜ። ይሄ አንዱ ነው። ሌላው ሁለተኛው አይ ይሰማል ካልኩኝ ሰው ስለሚመሳሰልብኝ ትርጉሙን ወደ ሌላ ዞረዋለሁ ካልክም ይሄም ሌላ ክህደት ነው የሚሆነው። ስለዚህ ዛሂር አልከላም በቀጥታ ንግግሩ እንደመጣ ታጸድቅና ማመሳሰልን ነፊ እናደርጋለን ማለት ነው። ይሄ ነው ትክክለኛው የሰሐቦች የሰለፎች እምነት ማለት ነው። አላህ ሰሚ ነው ግን ፍጡራኑን አይመስልም። ለራሱ የሚያምርበት ለራሱ የተገባ በራሱ ብቻ የተወሰነ የራሱ የመስማት አይነት ነው የሚሆነው። ስለዚህ ትልቅ ጥንቃቄ ማድረግ አለብን ማለት ነው። ሌላው የአላህን ባህሪያት እንደመጡ ማጽደቅ ነው ሁለተኛው ነጥባችን የሚሆነው። በቁርአንና በሐዲስ የመጡ የአላህ ባህሪያትን ሁሉ አምኖ መቀበልና እንዳመጣጣቸው ለአላህ የሚገቡ ባህሪያት መሆናቸውን አምኖ ማጽደቅ። ስለ አላህ ባህሪያት ወይም ስራዎች ከሱ በላይ የሚያውቅ የለም። ስለ አላህ እኔና አንቺ እናውቃለን እንዴ? ፈጽሞ አናውቅም። አላህ በቁርአኑ ገለጸልን። አጉል ፍራቻ እኮ ነው። ሱብሃንአላህ ይመሳሰልብናል። እንዴት ነው ምንድነው የሚባለው? አለ እኮ አማርኛ አባባል፣ ሰውየው ካፊያ ፈርቶ አሸንዳ ላይ ሄዶ እንደመቆም ማለት ነው። ይመሳሰልብናል ብለን ስንፈራ ክህደት ውስጥ ገባን። ለአላህ የማይገባውን ነገር ሰጠነው ማለት ነው። በጣም ትልቅ ጥንቃቄ ያስፈልጋል። ወላሂ ብዙ ሰው ዲኑን እያጣ ዓቂዳው እየተበላሸ የሄደበት ሁኔታ ነው ያለውና ነብዩ ዓለይሂ ሰላቱ ወሰላምን አንቺ ልታስተምሪያቸው ትነሻለሽ እንዴ? ከሰሐቦች እኛ እንበልጣለን እንዴ? እነሱ በተረዱበት አግባብ ነው። አርረሕማኑ ዐለል ዐርሽ እስተዋ ተባልሽ። ከይፈ እስተዋ እንዴት ነው? አናውቅም፣ አልተገለጸልንም። አላህ ከአርሹ በላይ ከፍ አለ። ኢርተፈዐ ዐላ ኢርተፈዐ ከፍ አለ። ከአርሹ በላይ ያለ ጌታ ነው። እንዴት ነው? ተቀምጧል፣ ቁጭ ብሏል፣ ተኝቷል፣ ይሄ ተብሏል። ይህን ያስተማራል። ቁርአኑ እንዳስቀመጠው ሐዲሱ እንዳስቀመጠው ማስቀመጥ አለብሽ። ስለዚህ በጣም ትልቅ ጥንቃቄ ይገባል ማለት ነው። ብዙ እንግዲህ እንዲህ ካልነው እንዲህ ሊሆንብን ነው፣ በዚህ ከገለጽነው ከዚህ ጋር ሊመሳሰልብን ነውና እንደዚህ አላስፈላጊ ውሽብሮች፣ አላስፈላጊ አእምሮአዊ የሆኑ ፍልስፍናዎች ናቸው ብዙ ወደ ጥመት እየወሰዱት ያሉትና ይሄ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ አስማእ ወሲፋት አብዛኛው ገይብያት ነው። የአላህን ባህሪያት ለመግለጽ እኛ ተውቂፍያ ነው። በቁርአንና በሐዲስ የተቀመጡትን ነገሮች ብቻ ተከትለን ነው የምንናገረው እንጂ ይሄ ልብ ወለዳዊ አእምሮአዊ አህሉል ከላም፣ አህሉል ነዘር፣ አህሉል ዑቁል ይሄ አእምሯቸው እሳቤዎቻቸው እንዳመጡላቸው ይሄ ቀን ቅዠት አይነት ንግግር የሚናገሩ ፈላስፋዎችን እኛ መለማመጃ አይደለንም። በቃ ይሄንን ነው መያዝ ያለብሽ። አለበለዚያ ፍልስፍናዊ ጉዳዮች ውስጥ ከገባን ላልተፈለገ ጥፋት ወዳልተፈለገ አዘቅት ውስጥ ነው የምንገባው ማለት ነው። እስልምናችንም ይበላሽብናል። እና ኢንሻአላህ ጥንቃቄ ማድረግ አለብን። ሌላው የአላህን ባህሪ እንዲሁም ስም በተመለከተ አሁንም በቁርአንና ሐዲስ ስናጸድቅ ሶስተኛው ነጥብ ምንድነው? ይዘቱንና ምንነቱን ለማወቅ አጉል ጥረት፣ አጉል ዳተኝነት፣ አጉል ድፍረት አለማድረግ። በቃ የተነገረሽን አምነሽ መቀበል፣ ያልተነገረሽን አልመጣም በቃ። የባህሪውን ትክክለኛ ገጽታና ምንነት ለማወቅ አለመሞከር። በግልጽ የተቀመጠውን ወሁወ ሰሚዑል በሲር ተባልሽ። እሱ ሰሚውም ተመልካቹም ነው። አላህ ሰሚም ተመልካች ነው ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ገልጾልናል። ይህንን ትይዣለሽ። እንዴት ነው የሚሰማው? በምን ነው የሚሰማው? ጆሮ አለው ወይ? ያልመጣ ነገር ነው። ሰሐቦቹም አልጠየቁትም። ስለዚህ ይሄ ምን ይሆናል? በአላህ የካዱ የአላህ ጠላቶች ጥያቄ ነው የሚሆነው። የእናንተ ጌታ እንዴት ነው የሚሰማው? ሰሚ አላችሁ፣ ሰሚ ነው እያላችሁ ነው። ጆሮ አለው? ስለ ጆሮ የመጣ ነገር የለም። ስለዚህ ጥንቃቄ ማድረግ አለብን። ለምሳሌ መስማት፣ ጌታችን በመስማቱ ሙሉ የሆነ ጌታ ነው። ከእርሱ ሊርቅም ሆነ ሊያመልጥ የሚችል ድምፅም ሆነ የልብ ምት የለም። ይሄን እሳቤ ነው ውስጥሽ መፍጠር። አላህ ያያል ብለን አይደል እንዴ? ይሄን አጽድቀን አይደል እንዴ ወንጀል ልንሰራ ስንል የምንፈራው? እንዴት ነው ልትሰርቂ ስትይ እኮ፣ ልትሰርቅ ስትል እኮ አላህ ያየኛል ብለህ ትፈራለህ እኮ። ሰላት ስትሰግድ እኮ እንዴ እንኳን ለአላህ አይደለም ሰው ጎንህ ከሆነ እኮ እንዴት ነው የምትፈራው? እኮ አቅል ያውቀዋል፣ ይረዳዋል እኮ። ስለዚህ ጥንቃቄ ማድረግ አለብን። እንዴት ነው የሚሰማው በሚል ከንቱ ፍልስፍና ውስጥ መግባት አያስፈልግም። የታዘዝነው ስራን ትተን ባልታዘዝነው ነገር ላይ ለምን የማይሆን ነገር እየፈጠርን አላስፈላጊው ዥንብር ውስጥ እንገባለን። በቁርአንና በሐዲስ በአላህ ዙሪያ ላይ የመጡ አስማእ ወሲፋትን እንዳሉ አምነን ተቀብለን ነው እንትን የምንለው። ወደ ሌላ ነገር አናዞራቸውም። እንዳለ direct ነው ትርጉማቸው የሚሰጠው። ተእዊል ማድረግ ተሕሪፍ ማድረግ አያስፈልግም ማለት ነው። ይሄ ትልቅ ጥንቃቄ ያስፈልጋል። እንግዲህ ይሄንን ለማለት አላህ Subhanahu Wa Ta'ala አስጠንቅቆናል እህቶቼ። ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ሱረቱል ኢስራ አንቀጽ 36 ላይ አላህ አስቀምጦታል። ولا تقف لا تتبع ما لا تعلم ማለት ነው። በማታውቀው ነገር ላይ አትከተይ፣ አትከተሉ፣ ጣልቃ አትግቡ፣ ትንታኔ አትስጡ። በቃ ስለ አላህ ባህሪያት የመጣልንን ተቀብሎ ከማጽደቅ ውጭ ሌላ ፍልስፍና ውስጥ ገብተን አይ እንዲህ ማለት ነው፣ አይ ይሄ እንዲህ ማለት ነው እያደረግን ተእዊል እያደረግን፣ ተእዊል ማለት ትርጉሙን ማዞር። ለምሳሌ ምንን የመሰለ ወጃአ ረቡከ ወልመለኩ ሶፈን ሶፋ ሱረቱል ፈጅር አንቀጽ 22 ላይ አለ። ያው ለምሳሌ ይሄ አላህ Subhanahu Wa Ta'ala በየውመል ቂያማ ስለሚደረጉ ክስተት እየነገረን ነው። ወጃአ ረቡከ ጌታህ ይመጣል፣ ወልመለኩ መላእክቶችም አብረው ሰፈን ሰፋ ተሰለፉ ነው በረድፍ ይመጣሉ ይለናል። አህሉ ተህሪፍ ምን አሉ? አሕባሽን የመሳሰሉት ጀማዓዎች ማለት ነው። ጃአ ረቡከ አይሆ ነፍሱ ራሱ አላህ ነው የሚመጣው። Direct ነው የሚተረጎመው፣ አይዞርም። አይ እሱማ ተሰልፎ መላኢካ ጋር ይመጣል ካልን ይሄ የመክሉቅ ባህሪያት ነውና ሊመሳሰልብን ነው። አጉል ፍርሃት። እኛ የምናውቀው በአቅላችን ይቺ ትንሹ አቅላችን የሳለችልን ይችን በሰው ተሰልፎ ሰው ትምህርት ቤት ሲሰለፍ ባንዲራ ሊያወርድ፣ ሰው ለሰላማዊ ሰልፍ ሲሰለፍ፣ ሰው ገበያ ውስጥ ተሰልፎ ሲገበይ ይቺ ትንሹ አእምሮ የሳለችልን አሳሳል ነው። ስለ አላህ ታውቂያለሽ እንደ እንጂ የመላእክቶች አሰላለፍ አላህ እንዴት እንደሚመጣ ይሄን ማን ጠይቅ ያለሽ? ማን ጠይቅ አለ?
በቃ አላህ የውመል ቂያማ ለፈስለል ቀዳ ውሳኔ ለመስጠት ፍርድ ለማስተላለፍ ከመላኢኮቹ ጋር በረድፍ ከፊት ተሰልፎ ይመጣል። አበቃ። እንዴት ነው የሚመጣው? ምን አይነት ነው ሰልፉ? እንዴት ነው ሰልፉ? ይሄ ሌላ የኩፍር ጥያቄ ነው። እንዳለ ዛሂረል ከላሙን በዚህ ነው የሚፈሰረው። አህሉ ተእዊሎች ሲያዞሩት ምን አሉት? ወጃአ አምሩ ረብክ፣ ወጃአ አምሩ ረቢክ፣ የጌታ ትእዛዝ ነው የሚመጣው፣ ትእዛዙ እንጂ እሱ አይደለም አሉ። አላሁ አክበር። ይሄ ኩፍር ነው። በቀጥታ ነው የሚተረጎመው። ስለዚህ ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። አላህን መፍራት ይኖርብናል ማለት ነው። ስለዚህ እንዲህ ይህንን ነገር ስንፈጽም ደግሞ አንደኛ ሁለት ስህተቶች ናቸው የሚታዩት አሁን በዚህ ተሕሪፍ ስናደርግ ስናዞረው ማለት ነው። አንደኛ ዛሂረል ከላሙን ነፍይ እናደርጋለን። ራሱ አላህ ነው የሚመጣው እያለን ቁርአኑ አይ ትእዛዙ ነው የሚመጣው ብለን ነፍይ ያደረግን ማለት ነው። ይሄንን አላህ መምጣቱን ከካርን በኋላ የእሱን ተቃራኒ ማጽደቁ ደግሞ ሌላ ሁለተኛ ወንጀል ነው። ምን ተቃራኒ? አላህ ነው የሚመጣው እያለን ቁርአኑ አይ እሱ አይደለም የሚመጣው ትእዛዙ ነው። ምንድነው ትእዛዙ? እንዴት ነው ትእዛዙ የሚመጣው? አላሁ አክበር። በጣም ትልቅ ጥንቃቄ ልናደርግ ይገባናል ማለት ነው። ስለዚህ አላህም ለዚህ ነው ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ እውቀቱ በሌለህ ጉዳይ ላይ ጣልቃ አትግባ። ዝም ብለህ እየገባን አናምቦጫርቅ፣ ሰዎችን ለጥመት አንዳርግ። ኢነ ሰምዐ ወልበሰረ ወልፉአደ፣ ጆሮ፣ አይን፣ ልብ፣ ሁሉም ነገር ኩሉ ኡላኢከ ካነ ዐንሁ መስኡላ፣ ሲሰራው ሲያየው ሲሰማው በነበረው ጉዳይ ላይ ተጠያቂ ነው የሚሆነው። ሐቅ እየደረሰሽ ሐቅ እየደረሰክ no ይሄ ውሸት ነው ብለህ የምትተው ሰው ነገ ጧት አላህ ዘንድ አማም አላህ ትጠየቃለህ። አሁን ዘመኑ የመረጃ ዘመን ነው ወንድም እህቶቼ። ዝም ብሎ በጭፍን የእነ እከሌ ተከታይ ነኝ እከሌ ሼኼ ለምን ተነካብኝ no አይሰራም። ሐቅን ፈልጋችሁ ተማሩ። ይሄ ንግግር ይሄ የኔ ንግግር አይደለም እህቶች፣ የአላህ ስብሓነሁ ወተዓላ ቁርአን ነው። በማናቀው ነገር ላይ ገብተን ማንቦጫረቅ የለብንም። ዑለሞቻችንን መጠየቅ መማር አለብን። አሁን ላይ ዑዝር የለም። አልሐምዱሊላህ ኢንተርኔት ላይ ሁሉም ነገር አለ። መሻይኾቻችን 24 ሰዓት ኦንላይን ናቸው። በማንኛውም በስልክ፣ በትዊተር፣ ዩቱብ ላይ ማንኛውም ነገር ላይ ታገኟቸዋላችሁ። መጠየቅ ይገባል ማለት ነው። ስለዚህ እጅግ በጣም ከባድ ነገር ነው፣ እንጠየቅበታለን። ይህን እምነት እባካችሁን ውድ ወንድሞቼ፣ ወላሂ በአላህ አስማእ ወሲፋት ዙሪያ ሰሚዕና ወአመና ወአጡዕና ከማለት ውጭ ምንም አይነት ነገር የለም። ምንም አይነት አሚሩሃ ከማ ጃአት ሰለፎች አሉት። እንደመጣች እንደመጣች አስኪዷት እባካችሁን፣ ወዲያ ወዲህ አታዙሯት ይሉናል። ወላሂ ሱብሓነላህ። አርረሕማኑ ዐለል ዐርሽ እስተዋ፣ አልኢስቲዋኡ እስቲዋ የሚለውን አላሁ አክበር እስቲላእ ብለው የሚተረጉሙ አሉ። ስልጣኑ ተቆጣጠረ፣ አላሁ አክበር፣ ዞር አዞሩት። ይሄ ሐራም ነው፣ ክልክል ነው። ኢንሻአላህ በዚህ ዙሪያ በቀጣይ ነገ ወይም ከነገ በኋላ እንደዚሁ ትምህርት ይኖረናል በሰፊው። አላ ኩሊ ሐሊን እንዳለ መቀበል አለብን። ወላሂ ኢነ ሰመዐ ወልበሰረ ወልፉአደ ወልፉአደ ወፍተከረ ፊህ ወዕተቀደሁ፣ በቃ ፊክር አድርጎ እምነት አድርጎ ስለያዘውም ልብ ይጠይቃል። ጆሮ እየሰማችሁ ነው ዳዕዋውን። Group left ማለት አይደለም፣ ጥሎ መውጣት አይደለም፣ መሸሽ አይደለም። ወላሂ ይሄ ለአኼራ ዋስትና አይሆንም። ለአኼራችን ዋስትና የሚሆነው ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትሎ መጓዝ ነው። ሌላው በአስማኡ ሲፋት ዙሪያ እንግዲህ ሰዎች በሶስት ይከፈላሉ። አንደኛ የቁርአንና የሐዲስ ገለጻን እንዳለ ተቀብለው በመክሉቅ የሚያመሳስሉ አሉ። ይሄ በጣም ስህተት ነው። ለምሳሌ አላህ ሰሚ ነው ካልን ልክ እንደ ሰው ነው የሚሰማው ብለው የሚያምኑ ማለት ነው። ይሄም ስህተት ነው። አላህ ሰሚ ነው ካልሽ ግን የሚሰማው እንደ መክሉቅ እንደ ሰዎች ነው ካልሽ ይሄ ስህተት ነው። ሌላው ደግሞ የቁርአንና የሐዲስን ትንታኔ እንዳለ በዛሂሩ ተቀብለው ከመክሉቅ ጋር የማያመሳስሉ አሉ። ይሄ ነው ትክክለኛው አካሄድ ማለት ነው። አላህ ይሰማል፣ ግን ልዩ የሆነ የራሱ መገለጫ ለራሱ የሚያምርበት የሆነ መስማት፣ ይሄ ነው እምነቱ። እንዳለ በቁርአን የመጣውን ስምና ባህሪ ታጸድቂያለሽ፣ ግን ከምን ታጸጀዋለሽ? ከማመሳሰል ታጸጀዋለሽ። በቃ ውስጥሽ ያምናል። የሰው ልጅና አህያ ሁለቱም ጆሮ አላቸው። ሁለቱም ጆሮ አላቸው። ግን በይዘት በቅርጽ አንድ ነው እንዴ? እዚሁ መኽሉቅና መኽሉቅ እንኳን ይለያያል። የትንሿ ጩጯን ዘራ እግርና የሰው እግር አንድ ነው? አላሁ አክበር፣ ይለያያል። የግመል አጠቃላይ ተክለ ሰውነትና የሰው ልጅ ተክለ ሰውነት ይለያያል። እዚሁ እንኳ በመኽሉቅ መካከል ትልቅ ልዩነት፣ አጂብ የሚያስብል ልዩነት ነው ያለው፣ እንኳን በመኽሉቅና በኻሊቅ መካከል ማለት ነው። ስለዚህ ምንም መመሳሰል አያሰጋም ትክክለኛ እምነት ላለው ሰው ማለት ነው። የአላህን ስብሓነሁ ወተዓላ ባህሪ ካጸደቅሽ በኋላ ተምሲልን ነፊ ታደርጊያለሽ። ሲፋቱን ኢስባት እናደርጋለን፣ እናጸድቃለን፣ እንዳለ ተቀብለን እናስቀምጠዋለን፣ እንፈስረዋለን፣ እንተረጉመዋለን። ይሄ ነው። በዚህ ጊዜ እንግዲህ እነሱ ሙሸቢሃ ናቸው፣ ሙመሲላ፣ ይሄ የራሳቸው አእምሮ የፈጠረባቸው ውዥንብር ነው። እኛ አላህ ይሰማላል፣ የሚሰማው ግን እንደ ሰው ወይም እንደ ሌላ መክሉቅ አይደለም የሚለውን ውስጣችን ቋጥረናል። በቃ ይሄ ነው እምነቱ የሚፈለገው። ሌላው ሶስተኛው ምንድነው? በቁርአንና ሐዲስ የተገለጸውን የሚቀይሩና የሚያዞሩ እነዚህ ሶስተኛዎቹ ወገኖች ናቸው። በአስማ ሲፋት ዙሪያ ልክ ቅድም እንዳልነው ወጃአ ረቡከ ወልመለኩ ሶፈን ሶፋ። ይሄን አሁን በሶስቱ አስገብተን ስናየው ወጃአ ረቡከ ወልመለኩ ሶፈን ሶፋ የመጀመሪያዎቹ ልክ እንደ ሰው ተሰልፎ ይመጣል ይላሉ። ሁለተኛዎቹ ደግሞ ትክክለኛዎቹ አህለ ሱና ወል ጀማዓ ተጓዦች ፊርቀቱ ናጂያ ነገ ጧት አላህ ሱብሓነሁ ወተዓላ ዘንድ ነፃ የሚወጡት ቡድኖች ማለት ነው። ምንድነው የሚሉት? ሶፈን ሶፋ የሚለውን ወጃአ ረቡከ ወልመለኩ ሶፈን ሶፋ በትክክለኛ የሰለፎች አረዳድ ሲተረጎም ምንድነው? ጃአ ረቡከ أي هو نفسه لا يشبهه مجيء مخلوق፣ ራሱ አላህ ስብሓነሁ ወተዓላ ከመላኢኮቹ ጋር ይመጣል። ግን ያ ክስተት እዚህ ዱንያ ላይ በተረዳነው የሰው ልጆች አመጣጥ፣ አሰላለፍ፣ ሌሎች ባህሪያቶች አይገለጽም፣ አይመሳሰልም። በቃ ራሱ ይመጣል። እንዴት ነው የሚመጣው? በምንድን ነው የሚመጣው? ኢንሻአላህ እናየዋለን። ሁላችንም የውመል ቂያማ ላይ ተገናኝተን እናየዋለን። ይሄንን ነው የምናጸድቀው። ለራሱ ልዩ የሆነ ለአላህ ስብሓነሁ ወተዓላ የተገለጸ ባህሪ ነው ያ። እነዚህኞቹ ደግሞ ሲያዞሩት ምን አሉ? አይ አላህ ይመጣል ካልን ተሰልፎ ከመላኢኮቹ ጋር ከሰው ጋር ሊመሳሰልብን ነውና ወደ ሌላ ትርጉም እናዙሮ ብለው አጉል ፍራቻ እኮ፣ አጉል አጉል፣ ሱብሓነላህ። እንዴ አላህ ይሄንን አያውቅም እንዴ? ከሱ በላይ እኛ እናውቃለን እንዴ? እሱ በግልጽ እየተናገረ። ስለዚህ ምን አሉት? ወጃአ አምሩ ረቢክ፣ አይ የአላህ ሱብሓነሁ ወተዓላ ትዕዛዝ ነው የሚመጣው አሉ ማለት ነው። አዞሩት። ይሄ ስህተት ነው ነው የምንለው። ስለዚህ ጥንቃቄ የሚሻ ትልቅ የእምነት ክፍል ነው አስማኡ ሲፋት። እንግዲህ አስማኡ ሲፋት ላይ ለአላህ ሱብሓነሁ ወተዓላ ለራሱ የሚያምርበትን፣ ለራሱ ልዩ የሆነውን፣ ለሱ ለብቻው የሚገባውን ባህሪ ስናጸድቅ መከተል ያለብን አራት ቁልፍ ጉዳዮች አሉ። አንደኛው ተሕሪፍ ማድረግ አይቻልም። ልክ ወጃአ ረቡከ የሚለውን አምሩ ረቢክ እንደተባለው ቃሉን ትርጉሙን መቀየርና መለወጥ አያስፈልግም። አላህ ስብሓነሁ ወተዓላ በቁርአኑ ዩሐሪፉነ አልከሊመ ዐን መዋዲዒ፣ ሱረቱ ኒሳ አንቀጽ 46 ላይ ይቀይሩታል ንግግሩን አለ፣ ከቦታው ያዞሩታል አለ። ስህተት ነው ይሄ። ስለዚህ ተሕሪፍ ማድረግ አይቻልም። እንዳለ ተቀብሎ ማጽደቅ ያስፈልጋል። ተዕጢል፣ ይሄ ማራቆት፣ ትርጉም አልባ ማድረግ፣ ማራቆት አያስፈልግም። አይ ይሄ አይገባውም ለሱ አጉል ፍራቻ፣ ይሄ በጣም ትልቅ ስህተት ነው። ሌላው ተክይፍ፣ ስለ እንዴትነቱ መጠየቅ። አራህማኑ ዐለል አርሽ እስተዋ ስትባይ ከይፈ እስተዋ፣ ይሄ ኢማሙ ማሊክ እንግዲህ ተጠይቀው የመለሱት ነገር ነው። በጣም በሚገርም ሁኔታ መልሰዋል ማለት ነው። ኢንሻአላህ እዛው ተያያዥ ርዕሰ ጉዳይ ሊኖረን ስለሚችል እንመጣበታለን፣ እንማረዋለን። ሌላው ተምሲል ማመሳሰል ከፍጡራኑ ጋር፣ ወለም የኩን ለሁ ኩፉወን አሐድ እያለን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሎናል። በቃ ሱብሓነላህ፣ ይሄ አያ እኮ በጣም ትልቅ ነገር እያስተማረ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ ከሱ ጋር አንዳችም ቢጤ የለውም፣ አንዳችም ነገር አይመስለውም። ወሁወ ሰሚዑል በሲር፣ እሱ ሰሚውም ተመልካቹም ነው ብሎ ለአላህ እንደገና ያጸድቃል። ይሄ በቃ ይሄ ትልቅ መርህ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ወላሂ ብዙ ብዙ መልስ አለው ይሄ ለምንፈራው። ለምሳሌ ቅድም ወጃአ ረቡከ ወልመለኩ ሶፈን ሶፋ ብለናል። አይ ወሃቢያዎች ሙጀሲማዎች ናቸው፣ ሙሸቢሃዎች ናቸው ይሉናል። ለይሰ ከሚስሊሂ ወሁወ ሰሚዑል በሲር የሚለው እኮ ይመልስባቸዋል። ለምን ብትሉ ማመሳሰልን ነፊ ያደረገ በቅድሚያ ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሎ ማመሳሰልን ነፊ ያደረገና አጸደቀው እንዳለ ባህሪውን ቁርአኑ አንድም ነገር ከእሱ ጋር አይመሳሰልም አለና እሱ ግን አሕባሾችን ቃል አይናገሯትም ብዙ ጊዜ ለይሰ ከሚስሊሂ ሸይኡን ብለው ዝም ነው የሚሉት። ወሁወ ሰሚዑል በሲር ያጸድቅባቸዋላ። አያችሁት እህቶቼ፣ ልብ ማለት አለብን። ተምሲልን መመሳሰልን ነፊ ያደረገና ቁርአኑ ባህሪያትን ግን አጸደቀ። ቀጥሎ እሱ ሰሚም ተመልካችም ነው ሲል ያ ሰሚና ተመልካችነቱ ግን ምንም አምሳያ እንደሌለው ማመን እንዳለብን ይነግረናል፣ ይገልጽልናል ማለት ነው። ኢንሻአላህ አንድ የመጨረሻ የቁርአን አያ ልናገርና ልጨርስ የዕለቱን ትምህርቴን። እባካችሁን ትልቅ ጥሪ ነው ይሄ ዳዕዋ ጥሪ። ትክክለኛውን ዓቂዳ እንያዝ፣ እናስተካክል። አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 180 ላይ ትልቅ ማስጠንቀቂያ ነው የሚሰጠው። ትልቅ ማስጠንቀቂያ ነው የሚሰጠው። ምን አለ? ወሊላሂል አስማኡል ሑስና፣ ለአላህ እጅግ ያማሩ እጅግ ምርጥ ስሞች አሉት አለ። ፈድዑሁ ቢሃ፣ በሱ ዱዓ አድርጉበት፣ በሱ ጥሩት፣ በሱ ጸልዩ አለ። ማስጠንቀቂያው መጣልሽ አሁን እህቴ። ወዘሩ ለዚነ ዩልሒዱነ ፊ አስማኢህ፣ ተዋቸው አለ። ወዘሩ ለዚነ እነዚያን ተዋቸው፣ ምን የሚያደርጉትን? ዩልሒዱነ የሚያጠሙ፣ የሚያዞሩ፣ ተሕሪፍ የሚያደርጉ፣ ተዕጢል የሚያደርጉ፣ ለአላህ የሚገባውን ባህሪ ለአላህ የሚገባውን ስም የሚያጠሙ የሚጥሉ። አላሁ አክበር። ይሄ ለአሕባሾች ወረደ ነው የሚመስለው አያው ራሱ። ፊ አስማኢ በስሙ፣ ሰየጅዘውነ ማ ካኑ የዕመሉን ይሰሯት በነበሩት ተግባር ስራ ዋጋቸውን ያገኛሉ ይላል አላህ ሱብሓነሁ ወተዓላ። አላሁ አክበር። ወላሂ ነገ አማም አላህ ሁላችንም እንጠይቅበታለን ጥፋት ካለን ማለት ነው። ትክክለኛውን እምነት ባክሽን እህቴ ያዢ፣ አላህን እንፍራ። ካላስፈላጊ ፊክራ ውስጥ መውጣት አለብን። ሱብሓነላህ ወላሂ በዚህ ዓቂዳ ላይ የተስተካከለ አቋም ካልያዛችሁ ሱብሓነላህ ያው ዱንያ አኼራችሁ ከእስልምና ውጭ እንደሆናችሁ ማሰብ አለባችሁ። ስለዚህ አሁንም ጊዜው ገና ነው። አላህ ዛሬም ዱንያ ላይ የመኖር እድል ሰጥቶናል። እስቲግፋር አድርገን ወደ አላህ መመለስ አለብን። አላህ ወዘሩ ለዚነ ዩልሒዱነ ፊ አስማኢህ አለ፣ ተዋቸው እኔ ነኝ ዋጋውን የምሰጠው እያለ ነው። ስለዚህ ይኸው እውቀቱ ደርሷል። አላህን ፈርተን ትክክለኛውን ዓቂዳ ልንይዝ ይገባል። ኢንሻአላህ ነገ በሌላ አሳሳቢ ትምህርት እመለሳለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።